ሰላም ውድ የዩቱብ ተከታታዮቼ፣ በያላችሁበት ሰላም ክርስቶስ ይብዛላችሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ጓደኞቼ like፣ comment፣ subscribe እያደረጋችሁ ከጎኔ ሆናችሁ ስለምታበረታቱኝ እጅግ በጣም አመሰግናለሁኝ። እንዴት ናችሁ? ዛሬ እንደ እግዚአብሔር ፍቃድ ማታ አካባቢ ላይ ክፍል 4 የጠፋውን በግ ይዤላችሁ እመጣለሁ። ግን ጓደኞቼ ቪዲዮ እያያችሁልኝ አይደለም። ማለቴ እኔ ሰርቼ እናንተ ማትጠቀሙበት ከሆነ ሌላ ነገር ሁሉም ሰው ሊያዩ የሚችለውን ነገር ብሰራ ይሻላል ማለት ነው። በእርግጥ እዚህ ጋር የምሰራው ግዴታ እናንተ እንድታዩት ብቻ ሳይሆን ለእኔም በረከት ስላለው ነው። ግን ደግሞ ያ በረከት የሚመጣው ምንድነው? እናንተ ስታዩት ነው፣ ቪዲዮ እናንተ ስትማሩበት ነው እንጂ ለራሴ ለራሴማ ከሆነ ራሴ አንብቤ በውስጡ ያለውን ጥቅም ለራሴ መውሰድ እችላለሁ ማለት ነው። ግን ያነበብኩትን ነገር እናንተ አይታችሁ ከተጠቀማችሁበት ሌላም ትምህርት። ሰላም ሰላም ውድ የዩቱብ ተከታታዮቼ፣ በያላችሁበት ሰላም ክርስቶስ ይብዛላችሁ። ሁሉ ሰላም፣ ሁሉ መልካም። ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ጓደኞቼ ሁሌም ቢሆን መልካም እናድርግ። መልካም ማድረግ ለራስ ነው። በምድር የምናደርገው መልካም ነገር ሁሉ በሰማይ ደመወዝ ሆኖ ይከፈለናል። ከእኛ ፍላጎትን ከእኛ እርዳታ ለሚፈልጉ ሰዎች ሁሉ ሁሌም ቢሆን ሳንሰስት እርዳታቸውን እንለግሳቸው። የምንወዳቸውን ውዴታችን ሳንነግራቸው፣ ለምናከብራቸው ክብራችን ሳንገልጽላቸው፣ ለበደልናቸው ይቅርታ ሳንጠይቃቸው እች ደቂቃ አትለፍ። ዛሬ ክፍል 4 የጠፋውን በግ ይዤ መጥቻለሁ። ከዛ በፊት ግን ለቻናሌ አዲስ የሆናችሁ subscribe አድርጉ። ከኔ ጋር የሆናችሁ ደግሞ እንኳን ደህና መጣችሁ እያልኩኝ አሁንም ድጋፋችሁ አስተያየታችሁ ከኔ አይለየኝ። የጠፋው በግ ክፍል 4 እንዲህ ይቀጥላል። ክፍል 3ን እንደተከታተላችሁ ተስፋ አደርጋለሁኝ። ዛሬ ወደ ክፍል 4 ነን ማለት ነው። እንደተለያዩም ዮሴፍ በንግግራቸውና በመልሱ መልስ ረክቶ ስለነበር በደስታ ወደ ቤቱ አመራ። ግን በተቃራኒው ኤፍሬም ግራ ተጋብቶ ነበር። ምክንያቱም ከብዙ ዓመታት በፊት የማያውቃቸው ሰዎች በመንገድ ላይ ሳለ ጠርተውት በእንደዚህ ጉዳይ ጥያቄ እንዳቀረቡለት እንዲሁም መልስ ሲያጣ ሃይማኖቱ ልክ አይደለም ብሎ እንዲያጠና፣ ኦርቶዶክስ ተዋሕዶ እምነት ልክ አይደለችም ብሎ ያዘዘው መረጃ ይህ ጉዳይ ስለነበር ነው። ኤፍሬም ስለዚሁ ጉዳይ ያሰላሰለ ወደ church ሄደ። ስብከት እንደመጣ ሲመሽም ወደ ቤቱ ገባ። ቤትም እንደደረሰ ውስጡ ደግሞ መጽሐፍ አነበበ። መጽሐፍ አንብብ አለው ጀመረ። ቁጭ ብሎ መጽሐፍን ገልጦ ማንበብ ጀመረ። ስለ ብዙ ነገር አነበበ፣ ግን ውስጡ ያለው ጥያቄ ሊመለስለት አልቻለም። ዮሴፍ ስላስረዳው ነገር ደግሞ እያሰበ ነበርና በልቡ እንዲህ አለ፣ እኔ ከኦርቶዶክስ እምነት የወጣሁት ማርያም አታማልድም ብዬ ነው። ግን አሁን አማላጅነቷን መጽሐፍ ቅዱስ ካስረዳኝ ያኔ ተሳስቼ ነበር ማለት ነው። ኦርቶዶክስ ልክ ነበረች ማለት ነው። እንዲህ ከሆነ አለና ተኛ። ደግሞ በነገታው ከቤቱ ወጣና ወደ ጓደኛው ቤት አመራ። ኤፍሬምም ጓደኛው ቤት እንደደረሰ ሰላም ላንተ ይሁን ብሎ ገባ። ጓደኛውም ኤፍሬም ካየው ቆይቶ ስለነበር የት ጠፍተህ ነው ኤፍሬም፣ እንዴት ነህ ግን አለው። ኤፍሬምም አለሁ ቲና፣ ትንሽ ስራ በዝቶብኝ ነው ሰሞኑን አልመጣሁት። ናቲ ችግር የለውም ዋናው በሰላም መሆኑ ነው አለው። ኤፍሬምም መልካም ናቲ፣ ስለሆነ ነገር ላናግርህ ነበር፣ አሁን ማውጣት ማትወጣ ከሆነ አለው። ናቲ አዎ ዛሬ ምንም አይነት ቀጠሮ የለብኝም ኤፍሬም፣ መወያየት እንችላለን። ኤፍሬምም አንተ ስለነበርክበት ልታውቀው ትችላለህ፣ ግን እኔ ኦርቶዶክስ እምነት የወጣሁት ማርያም አማላጅ አይደለችም ብዬ እንደሆነ አውቃለሁ። ናቲ አሁን በመንገድ ላይ የሆኑ ሰዎች አግኝተው ወደ ቀጥተኛው መንገድ እንዲመሩህ ነግረውኛል። እና ኤፍሬም ሳስበው አሁን በጣም ትልቅ ስህተት ተሳስቻለሁ። ማለትም በአንድ ነገር ላይ እርግጠኛ ሳልሆንና እውቀቱ ሳይኖረኝ ወደ ውሳኔ መሄድ የለብኝም ነበር። በእርግጥ አሁን ኦርቶዶክስ ሁኛለሁ እያልኩኝ ሳይሆን ኦርቶዶክስ ስለ ማርያም ምልጃ ልክ መሆኗን አውቄያለሁ። ይህ church የሄድኩበት ምክንያት ልክ እንዳልሆነ ይነግረኛል። ናቲ አልገባኝም ኤፍሬም፣ ማርያም አማላጅ ናት እያልከኝ ነው? ይሄን እንዴት ልትቀበል ቻልክ? እሷ ያለችበት ቦታ ያለ ወይንስ የመሰከረላት ሰው አለ? አለው። ኤፍሬምም ቁጭ አድርጎ መጽሐፍ ቅዱስን አስገለጠውና ዮሴፍ ያስረዳውን በሙሉ ለናትናኤል አስረዳው ከገጹ። ናትናኤልም እንደ ኤፍሬም እጅጉን አልደነገጠም። ምክንያቱም እሱ ከተወለደ ጀምሮ ስለ ማርያም ተነግሮት አያውቅም።
ስለ ምልጃዋም ተከራክሮ አያውቅም። ስለዚህ ማርያም ታማልዳለች የሚለው መረጃ ለሱ ብዙም ድንቅ አልነበረም። ናቲ ይገርማል፣ ግን ብዙም አያስደነቅም። ግን በደንብ ማረጋገጥ ይገባናል። ስለ ማርያም ምልጃ ይህ ጥቅስ ብቻ መረጃ ማድረግ አንችልም አለው። ኤፍሬምም እሺ ለምሳሌ ምን ማፍረሻ ቃል ይኖራል? ናቲ ሁላችንም ማማለድ እንችላለን እኮ ነው የሚለው ቃሉ። ናቲ አዎ እሱማ ቃሉ እርስ በርስ እንድንጸልይ ያዛል። ኤፍሬም ታዲያ እኛ ሁላችን መማለድ ከቻልን ድንግል ማርያም አምላክን በሆዷ ለመሸከም የከበረች ሴት እንደሆነች አታማልድምን? ናቲ እኔ እንጃ ኤፍሬም፣ እኔ ስለዚህ ነገር ብዙም እውቀቱ የለኝም፣ ሻል ያሉ ሰዎች ጠይቅ አለውና ውይይቱን ለማቋረጥ ሻይ እንድታፈላልን እህቴ ነግሬያት መወጣሁ ብሎ ወደ ውጭ ፈጠን ፈጠን እያለ ወጣ። ኤፍሬም ይህ እንዲሁ የሚያበቃ ነገር አይደለም፣ የሃይማኖት መምህራችንም መጠየቅ አለብኛልና ጥሎት ወደ church ሄደ። ታክሲ ውስጥ እያለ ሹፌሩ እንዳጋጣሚ ሆኖ የቴዎድሮስ ከፍቅሯ አርቃችሁ የምትኖሩ የሚለውን መዝሙር ከፍ ባለ ድምጽ ከፍቶት ነበር። ኤፍሬምም ይሄንን መዝሙር ሲያዳምጥ አይምሮ ይበልጥ ጭንቅ አለው። እንኳን የድንግል ማርያም ፍቅሯን ሊቀበል ቀርቶ ስለ ምልጃዋ በሰማ ነገር የተስበረበረበት ነው። ከታክሲውም ወረደ። በፍጥነት ወደ church ሲገባ ሐዋርያው የተባለ ገብረ ዮሐንስ ሰባኪ ትምህርት በመስጠት ላይ ነበር። ኤፍሬምም ቁጭ ብሎ ተከታተለ። በትዕግስትም እስኪጨርስ ድረስ ጠበቀና ስብከቱን እስከጨረሰ በኋላ ኤፍሬም መምህር፣ ስለ አንድ ጉዳይ ላናግረዎት ነበር አለ። መምህሩም እሺ ልጄ ኤፍሬም እንኳን ወደ እግዚአብሔር ቤት መጣ፣ ምን ልጠይቅ ትፈልጋለህ? ኤፍሬም መልካም መምህር፣ ስለ ማርያም አማላጅ ነበር። መምህር እሺ ቁጭ በል። ኤፍሬም መምህር አንተ የማርያም አማላጅ አይደለችም ያልከው በምን ተነስተህ ነው አለው። መምህር የተጻፈ የለም። ኤፍሬም ስለ ምልጃዋ ስላልተጻፈ ብቻ ነው ማርያም አማላጅ አይደለችም ያልከው ወይስ? መምህር በእርግጥ ስላልተጻፈ ብቻ ሳይሆን አማላጅ ናት ብለን እንኳ ሞታለች፣ የሞተ ሰው ደግሞ አያማልድም። ኤፍሬም ማለት በክርስትና ሞት በስጋ ነው በነፍስ? መምህር በእርግጥ በስጋ ነው፣ ግን የሞተ ሰው ምንም አያውቅም። ኤፍሬም የተገረመ ምክንያቱም የማርያምን አማላጅነት ሊያፈርስ የሚችል መረጃ ይህ ነው ብሎ ይነግረኛል ብሎ አላሰበም። አንድ ክርስቲያን ሁለት ወልደት አይደለም መልካም ከሰራ አንድ ሞት ብቻ ይሞታል። ይህም በስጋ ብቻ ነው። ነፍስ ግን ዘላለማዊ እንደሆነችና ሁሉንም ነገር በደንብ እንዳደረገ እንደምታውቅ ያውቅ ነበር። ኤፍሬም እሺ መምህር፣ ባልከው ነገር ላይ አንድ ጥያቄ አለኝ። የሞተ ሰው ምንም ነገር አያውቅም ካልክ ቅዱስ ጳውሎስ ለቆሮንቶስ ሰዎች በላከው የመጀመሪያ መልእክት ለዛሬና ነገ ብሎ ከሞት በፊት በከፍሎ እንደሚያውቅና ከሞት በኋላም ደግሞ ሁሉም በደንብ እንደሚያውቅ ይናገራል እና ይህ ነገር አንተ ካልከው ነገር ጋር ይሄዳልን? መምህር አትሳሳት የእኔ ልጅ፣ ከሞት አንበሳ ያልሞተ ውሻ እንደሚሻለው ሁሉ ከሞተ ጻድቃን ያልሞተ ኃጥአን ይሻላል። ኤፍሬም እሺ መልካም መምህር፣ ግን ይህ ቅዱስ ጳውሎስ ከተናገረው ቃል ጋር ይስማማልን? እኔ እስከማውቀው ከሆነ መምህር፣ እኔ ከሞትኩ በኋላ አሁን ከማውቀው ይበልጥ እንደማውቅ ነው። ይህንም የማህል ቃል መሰረት አድርጌ ነው። ዛሬ በመስዋዕት ብንገዘገዝ እንደምናይ ነን። በዚያን ጊዜ ግን ፊት ለፊት እናያለን። ዛሬ እስከ እውቀት ከፍ ብዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንድታውቁ አውቃለሁ። አንደኛ ቆሮንቶስ ምዕራፍ 13 ከቁጥር 12። መምህር ስህተት ካለብኝ አርመኝ። መምህር ይህ ታዲያ ስለ አማላጅነት ይናገራል ልጄ? ኤፍሬም አይናገርም፣ ግን መምህር አይደለም ከአፉ ነጥቆ። መምህር ስለዚህ አታማልድም ማለት ጥሩ ውይይት ነበረን። ልጁ ለሌሎችም ጥያቄ ካሉ ልትጠይቄ ትችላለህ። ሰላም አላውለውና ከቸርቹ ወጥቶ ሄደ። ይቀጥላል። ውድ ጓደኞቼ ክፍል 5ን ይዤላችሁ እመጣለሁ። ነገር ግን ከክፍል አንድ ጀምራችሁ ያላያችሁ ልጆች እየተመለሳችሁ ከክፍል 1 ጀምራችሁ እዩት። ምክንያቱም ከመሀል ላይ ከገባችሁ አይገባችሁም ማለት ነው። አሁን ለምሳሌ ክፍል 1 ላይ ሳታዩ ክፍል 2ን ብትጀምሩት የውይይቱ ርዕስ አይገባችሁም ማለት ነው። ስለዚህ ሁላችሁም የጠፋው በግ በሚለው ርዕስ ከክፍል 1 ጀምራችሁ እስከ ክፍል 4 ያለውን በጥሞና አዳምጡት። በጣም ድንቅ የሆነ ትምህርት፣ በጣም አስተማሪ የሆነ ትምህርት ስላለው በመካከሎቹም የመጽሐፍ ቅዱስ ጥቅሶች ስላሉ በጣም ይገባናል ማለት ነው። እኔ አንብቤው በጣም ደስ ብሎኝ በጣም እኔ ምን ብዬ ልንገራችሁ ብዙ ነገር ተምሬበታለሁ። በእርግጥ እኔ ስለ እመቤታችን ስለ ቅድስት ድንግል ማርያም አማላጅነት ስለማላምን አይደለም። ቴዎድሮስ ዮሴፍ እንዳለው ስለ አማላጅነቷ የሚያመለከት ጥቅስ አትጠይቁኝ፣ ኑና እዩ በሕይወት ያለው ነገር ሲደርስ እንዳለ እኔም ደግሞ በስደት ሆኜ ብዙ ፈተና ብዙ ነገር ሲደርስብኝ እመቤቴ ቅድስት ድንግል ማርያም ምልጃዋ ረድቶኛል ማለት ነው። እናም ብዙ ቦታ ላይ ስለ እመቤታችን ስለ ቅድስት ድንግል ማርያም አማላጅነት ያሳያል። የዮሐንስ ወንጌል ላይ ብንሄድ፣ እንደገና መዝሙረ ዳዊት ቁጥር 44 ላይ ብንሄድ ብዙ ቦታ ላይ ስለ እመቤታችን አማላጅነት ይናገራል። ግን ቢሆንም በዚህ ትምህርት ውስጥ ብዙ እውቀት እናገኝበታለን። Comment አስተያየታችሁን እንድትሰጡ በትህትና ጠይቃችኋለሁ። ውድ ጓደኞቼ በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት በያላችሁበት ብዝት ይበልልኝ። የልባችሁን መሻት ሁሉ ክርስቶስ ኢየሱስ ይጠብቅላችሁ፣ ይፈጽምላችሁ። Like፣ comment፣ subscribe ማድረጋችሁን አትርሱ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። ከአቀራረቤ ከአነባበቤ ከፈጠንኩኝ ከዘገየሁኝ አስተያየት ያላችሁን ሁሉ መልካም አስተያየቶችን ብቻ ሳይሆን ይሄ ይጎልሻል የምትሉትን comment ላይ አስቀምጡልኝ። እኔም ለመቀበል ዝግጁ ነኝ። ጓደኞች እወዳችኋለሁ። ሰላማችሁ ይብዛልኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።